አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በውስጥ ብዙዎቻችሁ ስትጠይቁኝ የነበረውን ዛሬ ኢንሻአላህ ባላህ ፍቃድ እመልስላችኋለሁ። ተጠቅመንበት የሚጠቅመን አላህ ያድርግልን። ፈውስ አላህ እጅ ነው ያለው። አላህ ነው የሚፈውሰው። አላህ በቁርአኑ እንደሚናገረው ምን ይላል? أعوذ بالله من الشيطان الرجيم وننزل من القرآن ما هو شفاء ورحمة للمؤمنين። አላህ ለሰው ልጅ መድህን እዝነት የሚሆንን ቁርአን አውርዷል። By the way ሙሉ ከበቅራ እስከ ሱረቱ ናስ ወላሂ በየቂን አምናችሁ ብትጠቀሙበት ቁርአን ሙሉ መድኃኒት ነው። ግን ዛሬ አንዳንድ ሱራዎችን እነግራችኋለሁ። በተለይ በተለይ ለተበላ ድግምት በየትኛውም ሁኔታ ላይ ሆናችሁ ከየትኛውም ዓመት በፊት ይሁን ድግምት ተደርጎባችሁ በልታችሁት ከሆነ ዛሬ በምነግራችሁ ሱራዎች ኢንሻአላህ ሙሉ በሙሉ ትፈወሳላችሁ። ምክንያቱም ድግምት በልታችሁ ፕሮፌሰር ጋር ብትሄዱ መድኃኒቱን አታገኙ። ያማችኋል፣ እየታመማችሁ ነው፣ ብዙ ነገር ውስጥ ገብታችኋል፣ ግን በሽታችሁ አይታወቅም። ስለዚህ በተለይ በተለይ አብዛኛው እህት ወንድሞቼ የውስጥ ችግራችሁን መፍትሄ ያጣችሁ ብዙ ችግሮች ላይ ገብታችሁ ችግሮቻችሁን በየሆስፒታሉ ሄዳችሁ ችግሮቻችሁን ማወቅ ያቃታችሁ አሁን የምነግራችሁ ነገር ድግምት ተደርጎባችሁ ድግምት በልታችሁ ሊሆን ስለሚችል በደንብ አዳምጡኝና ተጠቀሙበት። ባላህ ፍቃድ ትድናላችሁ። ለተበላ ድግምት በውስጥ አብዛኞቻችሁ ይህን ነበር ስትጠይቁኝ የነበሩት። ሶስት ሱራዎች ብቻ ናችሁ የምነግራችሁን በደንብ አዳምጡኝና ተጠቀሙበት። ውሃ ታዘጋጃላችሁ። ለመጠጥ የሚሆን ውሃ፣ ለመጠጥ ብቻ የሚሆን ውሃ ካዘጋጃችሁ በኋላ ሱረቱል ፋቲሃን 7 ጊዜ ትቀራላችሁ። በእያንዳንዱ ቂራት አንዴ ስትጨርሱ ትንሽ ለራሳችሁ የምትጠጡት ስለሆነ ትንሽ እንትፍ ትሉበታላችሁ። በዚህ መልኩ 7 ጊዜ ሱረቱል ፋቲሃን፣ ከዛ ሱረቱል ፈለቅን ቁል አዑዙ ቢረቢል ፈለቅን 7 ጊዜ ልክ እንደ ሱረቱል ፋቲሃ ትንሽ እንትፍ እያላችሁበት ማለት ነው። ሶስተኛ ላይ ሱረቱ ናስን እሱንም እንደዛው 7 ጊዜ 21 ጊዜ ማለት ነው። በዚህ መልኩ ያዘጋጃችሁትን ውሃ ሁልጊዜ ከፈጅር ሰላት በኋላ ከሱቢ ሰላት በኋላ ማለት ነው እንዲህ እየቀራችሁ በባዶ ሆዳችሁ ትጠጡታላችሁ። የተበላ ሲር በቀላሉ ከሰው ውስጥ አይወጣም ወቁ። ስለዚህ በዚህ መልኩ ቢያንስ ከሳምንት በላይ ትጠቀማላችሁ። እንደየተደረገባችሁ የሲር አይነት ይለያያል። ስለዚህ እስከ ወር ድረስም የሚወስድ አለ፣ በ3 ቀንም የሚድን አለ። ለማንኛውም በየጠዋቱ ከፈጅር ከሱቢ ሰላት በኋላ በዚህ መልኩ እያዘጋጃችሁ ባዶ ሆዳችሁን ትጠጡታላችሁ። ባላህ ፍቃድ ትድናላችሁ። በጣም ብዙ ለውጥም ታገኙበታላችሁ። ግን ቤታችሁ ውስጥ ባለፈው የነገርኳችሁ አይነት ቤታችሁ ውስጥ ካለ ሁልጊዜ ቤታችሁ ውስጥ እስቲ ልምድ አድርጉና ባትቀሩ እንኳን ቁጭ ብላችሁ ሱረቱል በቅራን እየከፈታችሁ አዳምጡ። ባላህ ፍቃድ ከእንደዚህ አይነት አስቸጋሪ ነገሮች ነፃ ትሆናላችሁ። ዱዓም አብዙ፣ ወደ አላህም ተመለሱ። ከሙዚቃና ከመጥፎ ነገሮች ራቁ። ፈውስ አላህ እጅ ነው ያለው። ለሁላችንም አላህ ይፈውሰን። ሰላም አለይኩም ወረሕመቱላሂ።